ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪክ የምተርክላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት ስትጀምሩ like፣ share፣ comment ማድረጋችሁን አትርሱ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን አብሮነታችሁን ከኔ ጋር ታደርጉ ዘንድ በፍቅር በክብር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ። እፎይታ ናፈቀኝ። ድካሜ መዛሌ መብረክረኬ ሲበዛ ጨቅላ ልቤ በአፌ ሾልካ ካልወጣሁ እያለች በሰውነቴ ውስጥ ያሉት ፈሳሾች ሁሉ በቆዳዬ ላይ ባሉ ቀዳዳዎች ተሟጦ ወጥቶ ሲያልቅ እፎይታ ናፈቀኝ። ገና ቤት በኩል ነው እፎይ የሚባለው። አውሬ መሳይ ጭራቅ መልኩን ተከናንቦ የሚያሳድደኝ እኮ የሞት መልአክ ነው። የድካሜ አፍታ እፎይታ ሳይሆን ከሕይወት መዝገብ ላይ ፍቆ ዘላለማዊ እረፍትን ሊሰጠኝ ነው የሚያሳድደኝ። ነፍስዬ ግን እንዴት ነው የምታሳሳው? እፎይታ እንዳማረኝ ይቅር እንጂ ብዙ የሕይወትን ጣዕም ሳላይ ከፊቴ ለተጋረጠ በሰው እጅ ለተቀነባበረ ሞት እጅ አልሰጥም። እሮጣለሁ። ከሆነም እየሮጥኩ ድፍት ልበል። ከግንባሬ ላይ እየወረደ አይኖቼ ውስጥ የሚገባውንና የሚቆጠቁጠኝን ላብ በለበስኩት ጨርቅ ሞዥቄ እየጠረኩ ብዥ ያለውን አይኔን አጥርቼ ወደፊት ስመለከት የወታደር ዩኒፎርም የለበሱ ሁለት ሰዎች በሩጫ ወደ እኔ ሲመጡ አየሁ። ተመስገን፣ ወታደር አሊያም ፖሊስ ካገኘሁማ እፎይ የምልበት ሰዓት ተቃርቧል ማለት ነው ብዬ ተረጋጋሁ። ከጥቂት የሌባና ፖሊስ ሩጫ በኋላ እኔ እነሱ ላይ እነሱም እኔ ጋር ደርሰው ሶስታችንም ለሰከንዶች አጎንብሰን ትንፋሻችንን መውሰድ ጀመርን። ሁለቱም ካጎነበሱበት ቀና ብለው አፍጥጠው ተመለከቱኝና ምንድነው እንደዚህ የሚያስሮጥህ? ምን አጋጥሞህ ነው? እያሉ አፈራርቀው በጥያቄ አጣደፉኝ። በአንድ በኩል ደስታ፣ በሌላ ጎኑ ልቤ ውስጥ ተሰንቅሮ የቆየው ድንጋጤ፣ በመቀጠል ያኔ ኮምቦልቻ ከተማ ላይ ከደረጀ ሱቅ ውስጥ መሳቢያ ከፍቼ መጽሔትና ገንዘብ ሰርቄ በመጥፋት አጣዬ ከተማ ስመጣ ያለ ምክንያት አስረው ያቆዩኝ ፖሊሶችን አስታወስኩ። እነዚህኞቹም እንደነዛ ፖሊሶች ያስሩኝ ይሆን ብዬ ሰግቻለሁ። በተፈጠረብኝ ፍርሃት እየተልመጠመጥኩ ያጋጠመኝን ነገር ከሀ እስከ ፐ ነገርኳቸው እና አሁንም ያለ ማቋረጥ የምሮጠው አንዳርጋቸው የተባለው ጨካኝ ሰው ስለቱ የሚያስፈራ ገጀራ ጨብጦ ሊገለኝ እያሳደደኝ ስለሆነ ከሱ ለማምለጥ ነው ብዬ እንባዬን እየዘራሁ ተረኩላቸው። እነሱ ግን ከዓይኔ የሚፈሰውን እንባ ሆነ ፍርሃቴን ከምንም ሳይቆጥሩት አይዞህ ምንም አትሆንም፣ ደግሞ ማንም አይነካም፣ ዝም ብለህ ተረጋግተህ ሂድ፣ እሺ በቃ አታልቅስ፣ ወንድ ልጅ አይደለህም እንዴ? ለምን ታለቅሳለህ? ወንድ ልጅ እኮ አያለቅስም፣ ደግሞ የኛ አባላቶች ስላሉ እነሱን ድረስባቸው ሲሉ በቆምኩበት ተውኝ ሄዱ። እኔ ወደ መጣሁበት በጥድፊያ ይካለቡ ጀመር። ምን አለ እንደ ሀጣዬዎቹ ፖሊሶች ቢያስሩኝ፣ መቼም ከሞት ብዙ ሺህ እጥፍ እስር ይሻላል። ግን እነዚህ ፖሊሶች ጤናም የላቸውም እንዴ? ሊገለኝ የሚፈልግ ሰው እያሳደደኝ ነው እያልኳቸው እንዴት ነው ጥቅጥቅ ጫካ ውስጥ ጥለውኝ የሚሄዱት? በጣም የገረመኝ ነገር ደግሞ ወንድ ልጅ አያለቅስም ያሉት አባባል ነው። ቢያንስ እኔ ያለሁበትን የዕድሜ ደረጃና የሰውነቴን አቋሜን አይተው ወንድ ለመባል እንዳልደረስኩ እንዴት መገመት ተሳናቸው? ይገርማሉ። በእኔ ዕድሜ ላይ ያለ ልጅ ከእንባ ውጪ ራሱን ከጥቃት የሚከላከልበት ምንም አቅም ኖሮት ነው? ወንድ ልጅ ስለሆነ ብቻ አለማልቀስ የሚቻለው? አይ ምክር እቴ፣ ምክርና ቡጢ ለሰጪው ቀላል ነው እንዲሉ እርግጠኛ ነኝ ከሁለቱ አንዱ ላይ ቢደርስ ኖሮ ይሄ ነገር ወንድ ልጅ እንደሚያለቅስ አልቅሰው ያዩት ነበር። ለተቀማጭ ሰማይ ቅርቡ ነው። ለማንኛውም ያለ የሌለ አቅሜን ሰብስቤ ከኋላ ሰዎች አሉና ድረስባቸው ወደ ተባልኩበት አባሎቻቸው ላይ ለመድረስ ሩጫዬን ቀጠልኩ። ትረፊ ያላት ነፍስ ከጥቂት ሩጫ በኋላ ፖሊሶቹ እንዳሉኝ ብዙ መንገደኞች ከፊት ለፊቴ አገኘሁ። ልቤ ተረጋጋች።
ነፍስዬም እፎይ ብላ አረፈች። ከመንገደኞችም መሃል በቁጥር የሚሰሉ ፖሊሶችን ሳይ ቃላት ሊገልጹት የማይችሉት ደስ የሚል ስሜት በውስጤ ነገሰ። አሁን ገጀራ የያዘ አንዳርጋቸው አይደለም መትረየስ የታጠቁ ሺህ አንዳርጋቸዎች ቢመጡ ቅንጣት ታህል አልፈራም። እዚህ ጩኸቴን መልሶ የሚጮህ ጫካ ሳይሆን ለእሪታዬ መልስ የሚሰጥ ከጥቃት የሚታደገኝ የሰው ፍጡር አለ። ሲቀጥልም መለዮ የለበሱ የፖሊስ አባላቶች መሃል ነው ያለሁት። ሞትን ተፋልሜ ባላሸንፈውም ሩጬ አሸንፌዋለሁ። ይሄ ለእኔ በጨቅላ ዕድሜ የፈጸምኩት ታላቅ ጀብድ ነበር። ከዚህ በላይ ምን እርካታ፣ ምን አይነት እፎይታ አለ? ከፖሊሶቹና ከጥቂት ተራርቀው ከሚጓዙ መንገደኞች በጣም ሳልቀርብ ሳልርቅም ተከትያቸው በመጓዝ ሸዋሮቢት ከተማ ገባሁ። ፈጣሪ ስራው ድንቅ ነው። ዛሬ የእርሱ እርዳታና ጥበቃ ባይኖር ኖሮ ይህንን ጊዜ አፉን በከፈተ የሞት ጎሮሮ ውስጥ ተሰንቅሬ ነበር። ለዛሬ ለአውሬዎች የፌሽታ ቀናቸው ይሆን ነበር። ግን እንደ ጠላቴ ሐሳብ ሳይሆን እንደ ፈጣሪ ጥበቃ ሆነና ተረፍኩ። ከሞት የመትረፌ ብስራት የምነግረው እየተደሰተ ታሪኬን የሚያዳምጠኝ ዛሬ ላይ ከእናንተ ከየኔ መንገድ አንባቢዎቼ ውጪ ማንም ባይኖርም ቼርስ ስለ መትረፌ ብለናል። ጽዋችንን እናንሳ እስኪ አብረን እንጓዝ። Cheers ስለ መትረፌ። Cheers እኔው ለኔ። ይኸው ይህንን ግዙፍ ደስታዬን በጭላል ልቤ አዝዬ ከፊቴ ላይ ከልቡ በሚበራው ፈገግታዬ በርቶ ቅበጥበጥ እያደረገኝ ቢሆንም ሌላ መሄጃ ሌላ መዳረሻ የለኝም አይደል? ከነ ደስታዬ የሰውን ልጅ ሁሉ ክፋትና ደግነት ፍንትው አድርጋ ወደምታሳየኝ ጎዳናዬ ተመልሼ ጎጆዬን ቀለስኩ። የብርዳማዋ ሸዋሮቢት ከተማ ነዋሪዎቿ በጣም ደስ ይላሉ። በተለይ እናቶች የወለዱት አይደለም ሌላ ሕፃን ልጅ የእግሩን ዳና ካዩ አንጀታቸው ስፍስፍ ይላል። ምናልባትም እኔ በልጅነቴ እናቴን ስላጣኋት ይሆን ለእናቶች ሙሉ ልዩ ፍቅር አለኝ። ለእኔ ሁሉም እናቶች ፍቅር ናቸው። በአብዛኛው ጊዜም ደጋግ እናቶችን ነው የሚያጋጥመኝ። በሸዋሮቢት ከተማ 4 ወራቶችን አስቆጠርኩ እና አንዳርጋቸው ቤት ያሳለፍኩት ሲጨመር ደግሞ አምስተኛ ወሬ ሆነ። በዚህች አጭር ዕድሜ ስንቱን አየሁ። በእንቅርት ላይ ጆሮ ደግፍ እንዲሉ የሰኔ ሰማይ እያስገመገመ የክረምት ወራት መቃረቡን ያበስረኝ ጀመር። በዓመቱ መጨረሻ ላይ በሚኖረው የክረምት ወቅት ለአርሶ አደሩ የደስታው ጊዜ ሲሆን፣ ለእኛ የጎዳና ልጆች ግን መርዶ ነው። በበጋ ወቅት በፈለግንበት ሲመሽብን እንጋደማለን። በክረምቱ ግን ከመጠለያ ማነስ ችግራችን አይጣል ነው። ሸዋሮቢት በተፈጥሮዋ እንኳን ዘንቦ እንዲሁም ጤዛን እንዲሉ ናት። ከላይ ብርዱና የዝናቡ እርግጫ፣ ከስር ደግሞ አሰስ ገሰሱን ጠራርጎ የሚያልፈው ጎርፍ አሳር መከራችንን ሲያበላን ይኖራል። ክረምቱን ተከትሎ ሸዋሮቢት ከተማ ውስጥ ብዙ ነገር ይከሰታል። የመንገድ ዳር ነጋዴዎች ይበዛሉ። የተቀቀሉ ስኳር ድንች፣ ቅቅልና የተጠበሰ በቆሎ፣ ብርዱን እንዲችል ሆድን ያዝ የሚያደርግ የባቄላ ሾቅ፣ የሸንብራና የገብስ ቆሎ፣ ሁሉም ነገር ተሰናድቶ ይሸጣል። ገበያው ይደራል። እነዚህ የመንገድ ዳር ነጋዴዎች ሊሸጡ ከሚጎለቱበት በስተጀርባ አስፋልቱ ዳር ባለ መኖሪያ ቤት ውስጥ ከሁለት ልጆቹ ጋር የሚኖር አንድ ራስታ ሰውዬ አለ። ምሽቱን እያንቀላፋሁ የማሳልፈው እዚህ ሰውዬ ቤት በረንዳ ላይ ነው። ስሙን በውል ባላውቀውም ብቻ ግን ሰውየውን ሳይ ደስ ይለኛል። ለምን እንደሆነ ባላውቅም ከሰው ጋር ሲያወራ አይቼው አላውቅም። የሱ ጓደኞችና የልብ ወዳጆቹ ሁለት ልጆቹ ናቸው። የልጆቹ እናት የት እንዳለች አላውቅም። እዚህ ቤታቸው ውስጥ ከሶስቱ በስተቀር ሲገባና ሲወጣ የተመለከትኩት ሰው የለም። እንደ እድል ሆኖ ከመጀመሪያ ልጁ ጋር እንግባባለን። ትንሿን ብትሆን ሰላምተኛዬ ነች። ደስ የምትል እርግት ስክን ያለች ትሁት ናት። ከእሷ ጋር ይበልጥ ለመቀራረብ የማልፈነቅለው ድንጋይ አልነበረም። ዝምተኛው አባታቸው አልፎ አልፎ ወደ አዲስ አበባ እንደሚሄድ አውቃለሁ። በዚህ አጋጣሚ ከታላቅ ልጁ ጋር ለማውራት እድሉ አለኝ። አባታቸው ቶሎ ቶሎ ቢሄድ ስልም እመኝ ነበር። ያኔ ነው የልጅነት ጓደኛዬን እንደ ልብ የማገኛት። ያኔ ነበር ከልጅነት ትሁት ጓደኛዬ ጋር የሆዴን የማወራት። ያኔ ነዋ በሚያስቀው የምስቅ፣ የማዝን፣ የማኮርፈው። ምኞቴ ተቃራኒ ሆኖ ዝምተኛው ራስታ ግን ቶሎ ቶሎ ወደ ሸገር አይሄድም። ቢሄድም በፍጥነት ይመለሳል። በሌላኛው ቀን ዝምተኛ አባታቸው ወደ ሸገር ባለመሄዱ እኔም ከልጅነት ጓደኛዬ ጋር እንደ ልቤ መጫወት ባለመቻሌ እዚህ ሆኜ ከሚደብረኝ ብዬ ዞር ዞር ማለትን ፈልጌ ተነሳሁ። የከተማዋን ጥርጊያ ጎዳና ይዤ ትንሽ እንደሄድኩኝ መብረቅ እንደመታው ሰው መሀል መንገድ ላይ ክው ብዬ ቀረሁ። ዓይኔን ላምነው አልቻልኩም። በመዳፌ ዓይኖቼን ጠራርጌ እይታዬን ለማጥራት ብሞክርም እውነታውን ግን መቀየር አልቻልኩም። ያ ፍየሌን በአውሬ አስበላህብኝ ብሎ ደሞዜን ከልክሎ ያስለቀሰኝ በደግ እናቱ ምክርና ልግስና ደሞዜን ልቀበል ብመለስ አንዳች የሚያህል ስል ገጀራ ይዞ ነፍሴን ሊነጥቅ ጫካ ለጫካ ያሯሯጠኝን ነፍስ በላ አንዳርጋቸው ሀገር አማን ብሎ ሊገበያይ ሸዋሮቢት ከተማ መጥቶ ይኸው ከፊቴ ተደንቅሮ በሁለት ዓይኖቼ አየሁት። ከየት እንዳገኘሁት በማላውቀው ወኔና ድፍረት ተነስቼ ተንደርድሬ ሄድኩና ከዓይኑ ስር ተገተርኩ። የእልህ ነበልባል በሚተፉት ዓይኖቼ ሽቅብ አፈጠጥኩበት። እርግጠኛ ነኝ ሕፃን ስለሆነ ምን ያመጣል ብሎ ንቆኝ ይሆናል እንጂ ከእኔ በላይ ፍርሃት ሁለመናውን ተቆጣጥሮታል። ትንሽ ተፋጠጠን። ከቆምን በኋላ አኳኋኔ አላማረውም መሰል ከፊቴ ሊኮበልል አፈገፈገ። የወጋ ቢረሳ የተወጋ አይረሳም እንዲሉ አበው፣ አንዳርጋቸው ግን ይህንን አባባል ዘንግቶታል እያለ ይቀጥላል። ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አያችሁት? እርግጠኛ ነኝ እንደወደዳችሁት ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ ለብዙዎች ተደራሽነት እንዲሆን like እና share እንድታደርጉልኝ በክብር እጠይቃለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye bye።